ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ቅመማ ቅመምና በርበሬ ይዤላችሁ መጥቻለሁ። አብረን እናያለን ማለት ነው ውድ ተመልካቾቼ። ከዛም በፊት ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች like፣ share፣ comment በማድረግ ተባበሩኝ ማለት ነው። እንግዲህ ኢትዮጵያ ውስጥ ምን ውድ ምን ርካሽ ያለውን ከትንሽ እስከ ትልቅ ድረስ አስጎበኛችኋለሁ ማለት ነው ተመልካቾቼ። እናም ዛሬ በርበሬውን አብረን እንይ ማለት ነው ከነቅመሙ። እዚጋ በርበሬ እንደምታዩት ቆንጆ በርበሬ አለ። ያው በርበሬ የተለያየ ሀገር ነው ያለውና እነሱ የበርበሬውን ሀገርም ይነግሩናል ማለት ነው። ስለዚህ አብረን እንየው ማለት ነው ተመልካቾቼ። እዚህ ጋር እንደምታዩት ያለው በርበሬ 250 ብር ይላሉ። እንግዲህ በርበሬው ያው እንዳልኳችሁ የጎጃም በርበሬ፣ የደቡብ በርበሬ የሚባል ነገር አለ። ስለዚህ ባለዚህ 250 ይላሉ ማለት ነው። 150 ሳይሆን 250 ይላሉ። በዛ ላይ ደግሞ ሰዎች ማለት ያው የገበያ ሁኔታ ይለያል። ገበያ ውስጥ ይዘው የሚቀመጡ ሰዎች ማለት ነው። አንድ ቦታ ላይ ይጨምራል፣ አንድ ቦታ ላይ ይቀንሳል። እዚህ ጋር ደግሞ ከ40 ይላሉ። እዚህ ጋር ከ40 ይላሉ ማለት ነው። ሚጥሚጣ አለ። እዚህ ጋር ያለ ሚጥሚጣ 2 ከ20 ይላሉ። ሚጥሚጣ ሁሉም ቦታ ላይ 2 ከ20 ነው። እዚህ ያለው በርበሬ ደግሞ 2 ከ35 አለኝ። ተከራክሬ 2 ከ35 አለኝ ማለት ነው። እንግዲህ እንዳልኳችሁ በርበሬው ይወስነዋል። እንግዲህ በርበሬውን ልክ ደግሞ በደንብ ስለማላቀው የየት ሀገር በርበሬ ነው በጣም አሪፉ እያልኩ እየጠየቅኩ ነበረ። የደቡብ በርበሬ በጣም ቆንጆ በርበሬ ነው ይላሉ። ስለዚህ ይሄንን በ2 ከ35 ውሰጂ ብሎኛል ማለት ነው ተመልካቾቼ። አሁን ወደ ቅመማ ቅመሙ እንሄዳለን። እዚጋ ኮረሪማ አለ። ኮረሪማ እንደምታዩት ቆንጆ ኮረሪማ ነው። 120 ብር ይላሉ ማለት ነው ተመልካቾቼ። እዚጋ ዝንጅብል አለ። ዝንጅብል 65 ብር ይላሉ ኪሎ። እዚህ በድጋሜ ሌላ ቦታ ላይ ኮረሪማ 220 ብላኛለች፣ ግን ተከራክሬ በ115 ብላኛለች ማለት ነው። እዚህ ተጨማሪ ቅመሞች አሉ። ነጭ አዝሙድ አለ 2 ከ50 አለች ኪሎ። እዚህ ጋር ዘቃቅቤ አለ። ዘቃቅቤ በሰሃን ይሸጣል እዚህ ሀገርና በዚህ በምታዩት ሰሃን 50 ብር አለች። ጥቁር አዝሙድ 2 ከ50 ይላሉ። ጎመን ዘር እንትን አለችኝ 100 ብር አለችኝ። ለቅመም ይሆናል መሰል ይሆናል። አዎ ትንሽ ይደረጋል። ከዛ ደግሞ ለማሰሻ ይሆናል 100 ብር ብላኛለች ማለት ነው። ደስ የሚለው ነገር ሁሉ ነገር ውድ ቢሆንም በትንሽ ነገር በእነዚህ በትንንሽ እቃዎች በ30 ብር በ50 ብር ምናምን ይሸጣሉ ማለት ነው ተመልካቾቼ። በዚች በምታዋት በትንሽ እቃ 30 ብር ብላኛለች ማለት ነው። እና ማለት አንድ ሰው አቅሙ በቻለው መጠን በትንሽ ነገር መግዛት ይቻላል። ግዴታ ኪሎ ብቻ አይደለም ማለት ነው። ውድ ቤተሰቦቼ እዚጋ መልሶ እንዳያችሁት እንትን ነው 65 ብር ነው ያለች ማለት ነው። ያው ከሰዎች አንዳንድ ቦታ ላይ ይቀንሳል፣ አንዳንድ ቦታ ላይ ይጨምራል። እዚህ ጋር እንደምታዩት ሽንኩርት፣ ትንንሿ ሽንኩርት ለበርበሬ የምትሆነው ናት። በሰሃን 90 ብር ብላኛለች። በኪሎ 60 እና 65 ብር ብለውኛል ማለት ነው። በሰሃን ሲሸጥ ብዙ ይይዛል። አንዱ ሰሃን 2 ኪሎ አካባቢ ይይዛል ይላሉ። እንግዲህ ስንት እንደሚይዝ እኔ አላቅም ማለት ነው። አብዛኛው ግን እንደዚህ በሰሃን ይገበያያሉ እዚህ ቦታ ላይ ማለት ነው። እዚህ ጋር እንደምታዩት ጥምዝና ቁርንፍድ የተለያዩ ነገሮች አሉ። ቁርንፍድ ኪሎ 800 ብር ብሎኛል። ጥምዝ 1000 ብር ብሎኛል ማለት ነው። አብሽ ደግሞ 2 ከ50 ብለውኛል። እና የሚገርም ነው፣ በጣም ውድ ነው ማለት ነው። በጣም ነው ይሄ ጥምዙ እናንትኑ በጣም በጣም ውድ ነው።
ስለዚህ ይሄን ይመስላል ማለት ነው ተከታታዮቼ። አሁን ወደዚህ ያለውን እንግዲህ ከነሱ ድምጽና የኔንም የነሱንም ድምጽ አብራችሁ ትሰማላችሁ ማለት ነው።
ስንት ነው በርበሬ?
እነሱ የሚሉትና እኔ የምለውን ደግሞ እየሰማችሁ እስከ መጨረሻው ድረስ ቪዲዮውን ተከታተሉ።
ግን እርጥብ ነው አይደል?
ከዚህ በተረፈ በሌላ ቪዲዮ በተመሳሳይ ስራ እስከምንገናኝ በያላችሁበት ሰላም ሁኑ። Like እና subscribe ማድረጋችሁን አትርሱ። የምጠይቅላችሁን ነገር የምትፈልጉ ካላችሁ comment ላይ አስቀምጡልኝ፣ እጠይቅላችኋለሁ ማለት ነው ቤተሰቦች። እሺ።
10 ነው ፈልገው ግን እርጥብ ነው።
35 አደርግልሻለሁ። በጣም ያምራል። ዱቄቱም አንድ
ልዩ ማለት የት ሀገር ነው? ደቡብ። ከጎጃም በርበሬና ከደቡብ በርበሬ የት ነው ቆንጆ?
ጎጃም ወደዛ የሚያቀጥል ነው።
መቀጠል ነው አይደል? እኔ ስለ በርበሬ አላውቅምና እውነት እና የመጨረሻው ዋጋ ስንት ነው?
ስንት ኪሎ ነው?
10።
ከ35 አይቻልም። ከ40 ነው የምንሸጠው።
ስንት ነው ኪሎ? 120 ብር የመጨረሻ ዋጋ ነው።
15 አደርጋለሁ።
ነጭ አዝሙድስ በኪሎ?
በኪሎ 150፣ በሰሃንም እንደዛ።
ዘቃቅቤስ?
ዘቃቅቤ ሰሃን 55 እና 50 አደርጋለሁ። ገዥ ከሆንሽ ችግር የለም።
ጥቁር መጣፈጥ ስንት ነው በኪሎ?
በኪሎ ኪሎ 250።
በዚችስ?
30 ብር።
ይሄስ በኪሎ?
በኪሎ ጨምሮ ጎመን ዘር
እኮ
ኪሎ 100 ብር።
100 ብር።
ጨምሮ ነው እንጂ እስከ ዛሬ 90
በምንድን ነው የሚሸጠው? ኮረሪማ ስንት ነው ኪሎ ወንድሜ? አባቱ ኮረሪማ ስንት ነው? ዝንጅብል ስንት ነው ወንድም? 65። ማማ ስንት ነው ሰሃን? ስንት ነበር? ኪሎ ማለት ነው ወይስ ሰሃን? በኪሎ ስንት ነው?
እንግዲህ እንደሰማችሁት የእነሱንም ድምፅ ሰምታችኋል፣ የኔንም ድምፅ ሰምታችኋል ማለት ነው። ይህን ይመስላል የሀገራችን ገበያ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።